እንደፈለገ ነው የሚሰራው። እኔ የ84 ዓመት ሽማግሌ ትተውኝ እነዚህ ልጆች በአንድ ቀን አደጋ ፈረደባቸው።
ፎቶ ስንፈልግ social media ላይ፣ ኢንስታግራም ላይ ስንፈልግ አጥተን እነሱ ሲሞቱ ነው ፎቶውን ያየነው።
እንግዲህ እንደሰማነው አባታቸው ነው እናታቸውን የገደለው።
አለ ፍቅር ክፉ ሲነጋገሩ አላየውም። አዎ፣ በአንድ ቀን ስህተት ነው የገደላት እንግዲህ።
አቅፈው ደግፎኝ ነው ቤቴ ድረስ ያደረሰኝ። እያለቀስኩኝ ኡ እያልኩኝ ወይኔ ልጄ እያልኩ።
ይሄን ይሞታል፣ በቃ እሱም ይሞታል ወይ ያብዳል ነው። አባቴ እንደዛ ነው ያለው። አይ አይተርፍም እኮ፣ ጸጸቱ እኮ ያሳብዳል አለ።
ደግሞ እናታቸውን በጥይት አጥተው እንደገና እነሱም በጥይት መሞታቸው፣ አባት ደግሞ ይሄንን ሁሉ ነገር እስር ቤት ውስጥ ሆኖ መስማቱ።
እና ስነግረው በጣም ከባድ ነበር። በጣም ከባድ እና ወደቀ። እኔም ላይ ላይ ነው የወደቅኩት፣ እሱም ሲወድቅ።
ይኸው እኛም ቆመን እንሄዳለን። የነዛን የመሰለ ልጆች አጥተን።
ምናልባት እዛ ባይሄዱ አይሞትም ብለን ነው እኛ የምናስበው። በእርግጥ እግዚአብሔር ያመጣ ነገር ነው። እኛ ቦታ ሆኖ ሁሉ ሰው ብረዳልን በእውነት በእውነት በጣም ከባድ ሀዘን ነው። በጣም ከባድ ሀዘን ነው።
ሁለት ልጆች በአንድ ቀን ማለቃቸው መቼም አፈርም የማይበላ መልክ ነበር መልካቸው። ምን ይደረግ እንግዲህ የእግዚአብሔር ትእዛዝ ነው።
ባሳለፍነው እሁድ በአሜሪካ ኦሃዮ ግዛት ሲንሲናቲ ከተማ በአስደንጋጭና አሳዛኝ ሁኔታ የሶስት ኢትዮጵያውያን ወጣቶች ሕይወት ማለፉ እንግዲህ ብዙዎችን ያሳዘነ እንደሆነ ይታወቃል። እጅግም ልብ ይሰብራል። ሶስቱ ወጣቶች የልፋታቸውን ፍሬ በሚያዩበት ገና በአፍላነትና በ20ዎቹ እድሜ ውስጥ ሆነው እንዲህ አይነት አሳዛኝ አደጋ ሲገጥማቸው የብዙዎችን ልብ እየሰበረ ነው። በተለይ የእህትማማቾቹ የኋላ ታሪክንም ስንመለከት ወላጅ እናታቸውን ያጡት በወላጅ አባታቸው መሆኑ ደግሞ ይህ እጅግ በጣም የሚያሳዝንና የሚያስደነግጥ ነው። ምን ያህል ከባድ የልጅነት ጊዜን እንዳሳለፉም ለመገመት አይከብድም። የአባታቸው ቤተሰቦች እኛም መሪር የሆነ ሐዘን ተሰምቶናል፣ እጅግ አዝነናል የምንለው ነገር አለ ብለው ስቱዲዮአችን ተገኝተዋል። እንግዲህ ወላጅ አባታቸው እድሜ ልክ ተፈርዶበት በአሰላ ማረሚያ ቤት እንደሚገኝ ሰምተናል። ሐዘኑንም እዛው እንዳረዱት ቤተሰቦቹ ተናግረዋል። እዚህ ስቱዲዮ የምንለው አለ፣ ማስተላለፍ የምንፈልገው ነገር አለ ያሉት የአባታቸው ቤተሰቦች ናቸው። ከነሱ ጋር መጠነኛ ቆይታ እናደርጋለን። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እስቲ ጋሼ ከእርሶ ልጀምር፣ ራስዎትን አስተዋውቁልኝ።
ቱፋ ባሻ።
ደንበሬ ቱፋ።
ብዙነህ ቱፋ።
እንግዲህ እንደሰማነው አባታቸው ነው እናታቸውን የገደለው። አሁን በአሳዛኝ ሁኔታ ልጆቹ ሕይወታቸው አልፏል። ለእርሶ ደግሞ የልጅ ልጆቹ ናቸው። በጣም ከባድ ነው ብዬ አስባለሁ።
አዎ፣ የልጄ ልጆች ናቸው። ሐዘኑን የሰማነው ቤተሰቦቹ ሮቤ ናቸው፣ ባሌ ሮቤ። እነሱ ተረድተው ከነሱ ነው ከጎረቤት የሰማነው። ከነሱ ጋር አንነጋገርም፣ አንቀራረብም። በዚህ አይነት ነው የሰማነው።
ደም በመቃባት ከቤተሰቡ ጋር አልተገናኛችሁም?
አንገናኝም።
ልጆቹንም አግኝታችኋቸው አታውቁም?
አናውቅም።
እስከ ስንት ዓመታቸው ነበር ያያችኋቸው?
እንደውም አላየንም።
እስከ እናታቸው ከሞተች አልተገናኘንም።
የ9 ዓመትና የ7 ዓመት ነበረው የዛን ጊዜ። እስከዛ ድረስ እንገናኝ ነበረ። ከዛ በኋላ ነው ያልተገናኘ ነው።
በፊትማ እኛ ጋር ይመጣሉ፣ እንሄዳለን።
ያስታውሱታል ወቅቱን?
የሞተችበት ዘመን
2003 ሰኔ 17 ነው የሞተችው።
እኔ የእሷን የእናትየዋን ሞት ሲሰማ ስልክ ቤት ነው የሰማሁት። ባሌ ሲሰማ ከዛ መውጣት አቅቶኝ አንድ ሸንኮሮ የሚባል ሰውዬ አቅፎኝ አቅፎ ደግፎኝ ነው ቤቴ ድረስ ያደረሰኝ። እያለቀስኩኝ ኡ እያልኩኝ ወይኔ ልጄ እያልኩ እና እኔ ስጮህ ጎረቤት ከግራ ከቀኝም በቃ እየተሯሯጠ መጣ። ምን ነው፣ ምን ችግር አጋጠመ፣ ምን ሆንክ እያሉ ለመግለጽም አቃተ። እንግዲህ መጨረሻ አንዳንድ ሰው ይሰማል፣ ነገራቸው። የዚህ አይነት ችግር የደረሰበት ከባድ አደጋ ነው አሉና በቃ እዛው አለቀስን። ዋል መመለስ አልቻልንም። እንግዲህ
በፍቅር ነው እኛ የምናውቀው፣ በፍቅር ነው አብረው የሚኖሩት። አዎ ሁለቱ ልጆች ሲወልድ እኔ እንደ እናት ሆኜ እናትም የለንም፣ አረሳቸዋለሁ፣ እሄዳለሁ። አለ ፍቅር ክፉ ሲነጋገሩ አላየውም። አዎ በአንድ ቀን ስህተት ነው የገደላት። እንግዲህ ሆነ እሱ በቃ ለመንግስት እጁ ሰጠ። አዎ ባሌ ሮቤ ነበር የታሰረው። ከባሌ ሮቤ አርሲ ያሳለፍ ነው።
የሚኖሩት የት ነበር?
ባሌ ሮቤ። አዎ ባሌ ሮቤ ነው እሷም የገደላት። ከዛ ወደ አርሲ ያሳለፍን። እዛ ዘመዶች ይበዛሉ፣ የእሷ ዘመዶች ይበዛሉ። ወዲህ ያሳለፍን። ይኸው ከዛ ወዲህ በአመት አይመቸንም፣ የገጠር ኑሮ ነው የምንኖረው። በ2 አመት፣ አመት ከ6 ወር እየመጣን እናየዋለን። ስናየው ቅድሚያ አንድ ሁለት ከተነጋገር ስለ ልጆቼ ምን ወሬ ያላችሁ ይላል። አዎ ሲጠይቀኝ ምን ወሬ ምን ሰማችሁ? እኔ ምን ሰማለሁ? እንትን ከተማ ያሉ ልጆች ከሰሙ ነው እንጂ እኔ ምንም አልሰማ። አዎ እንደው ምንም አሰሚ። አዎ ምን እከሌ አልጠየቀኝ፣ ግን አሜሪካ ወጥተዋል። አዎ ፈለግን አጣናቸው። ባልሆነ አያት ስም ቅድመ አያት ስም ነው ያደረጉት። በሱ ስም የሉም፣ በራሱ በሰውየውም ብንፈልግ አጣናቸው። እስከ ዛሬ ድረስ ሁሌ እንፈልጋለን አናገኛቸውም። ግን ዛሬ ሲሞቱ ፎቶቸው ሳይቀር ስማቸው ሳይቀር ሲመጣብን በቃ ከባድ ሐዘን ነው የተሰማን። ያው እኛም እሱ ለጭንቅላቱ ነበር ያሰብነው፣ ምንም አይልም። ይኸው እኛም ቆመን እንሄዳለን። የነዛን የመሰለ ልጆች አጥተን።
ሌሎች ልጆች የሏቸውም?
የላቸውም፣ የላቸውም። ሁለት ሴቶች ነው ያለው።
ይሄ ነገር እኛ ስንሰማ መጀመሪያ እናትየውም በወንድማችን ወይ ደግሞ በእኛ ልጅ እጅ ስታርፍ በጣም ነው ያዘንነው። መግለጽ አቅቷቸው ነው እንጂ ጋሼ አባቶ የመጀመሪያ ልጅ ነው፣ ልዑል ሰገድ ማለት ነው። በጣም ነው ያዘንነው። በስልክ ነው የሰማነው። እኔም በስራ ወደ ሌላ ክፍለ ሀገር ነበርኩ። ይሄ ነገር ይመጣል፣ ይሄ ነገር በሱ እጅ ይሆናል ብለን በፍጹም አልጠበቅነው። በጣም ነው ሁላችንም የደነገጥነው። በቃ ጠፋብን። የምናደርገው የምንይዘው የምንጨብጠው ነገር ነው ያጣነው በዛን ጊዜ 15 ዓመት በፊት ማለት ነው። በጣም ነበር የሚዋደዱት። አንድ ቀን የነሱን እንዲህ የተጣሉ ሳንሰማ ይሄን ብቻ ነው የሰማነው። አንድ ቀን ወንድሜ አንድ ቀን እንዲህ አደረገች ብሎ ሳይነግረኝ እንዲህ ሰው ተጣልቶ ማስታረቅ ያለ ነገር ግን በአንዴ ይሄን ዱብዳ ነው የሰማነው። እና አባቴ ያው መጥቀስ አስቸግሯቸው ነው እንጂ ሲሰሙት ወደቁ። ልጄ ብሎ ነው የወደቁትና እንደው ዱካን ተተክሎ ሰው መጥቶ ተረጋጋ ብሎት መክሮ ነው። እና በጣም ነው የደነገጥነው እኛ። እሷንም ነው ያጣነው እዛን ጊዜ፣ በተጨማሪ እሱንም ነው ያጣነው። እንደ ሞተ ነው የቆጠርነው። በቃ እሱም ሞቷል ነው የምንለው ያልነው እዛን ጊዜ ሁላችንም በቃ እሱም ሞቷል ነው ያልነው። እና ይሄን ሁሉ እንደገና ደግሞ ልጆቹም ነው ያጣነው። ልጆቹን እኔ በደንብ ነው የማውቃቸው፣ ከኔ ጋር በጣም ነው የምንቀራረበው። Even አንደኛው ስታለቅስ እኔ ደውዬለት ወይ እኔ ድምፅ ስሰማ ነው ዝም የምትለው፣ እውነት ለመናገር ይሄ እግዚአብሔር ይመሰክራል። እና በጣም ነው የደነገጥነው። እና እኛ በቃ ይሄ ነገር ሲሆን እንደ ባህሉ ብዙ ነገር ሂደት አለው። ያንንም ያው ሞክረናል እና የኛ በጣም ነው ይሄ እያለ ደግሞ ሲጨመር እውነት ለመናገር እኛ ቦታ ሆኖ ሁሉ ሰው ብረዳልን በእውነት በእውነት በጣም ከባድ ሀዘን ነው። በጣም ከባድ ሀዘን ነው የተሰማ ነው። ልጆቹን እሱም ያው እዛ እድሉ ሰጥቶ ነው እዛን ቀን እንደዛ አይነት የጎደሎ ቀን ተፈርዶበት በአንድ ደቂቃ እንደዚህ አይነት ስህተት ሰርቶ ያችን የመሰለች ልጅ በእጃችን ማጥፋቱ በጣም ነው ያዘንነው። እና ተጨማሪ ደግሞ የሰውን በጣም ነው እንትን ያለው። እንደውም እንዴት እናርግ ብለን ነው እንዴት አድርገን ማርዳት አለብን። እሱ እስር ቤት ነው ያለው፣ አሰላ ወህኒ ማለት እድሜ ልክ ተፈርዶበት ነው ያለው እና እሱን check መደረግ ይችላል። አሁንም እዛ ነው ያለው። በቃ ሁሉ ሰው ነው ያለቀሰው፣ ሁሉ ሰው ነው ያለቀሰው። ሁሉ ሰው በጣም ከባድ ሁለት ልጆች ደግሞ በህይወቱ በነበረ በጣም ነበር የሚወዳቸው እጅግ በጣም። እና ይሄ ሲሆን 15 ዓመት እንዴት እንደመወጡትም እንዴት እንዳሉትም ያው እኛ ትኩረት የሰጠነው ለሽምግልና ይሄንን እርቅ እንዲፈጸም ነበር ያደረግነው። እሱም አልተሳካልንም። አሁንም እየሄድንበት ነው። ስለዚህ እኛ አሁን ባጭሩ በጣም ሀዘናችን ወደር የሌለው ሀዘን ነው። በጣም ነው የከበደን። እሱ እንደዛ በዛ ያ ሀዘን 15 ዓመት ከውስጣችን ሳይጠፋ ሁሉ ሰው እንደዚህ አይነት ነገር ሲሆንብን ይሄ ደግሞ ሲጨመር በጣም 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 ነው የታመምነው። እስከምነግረው ድረስ ራሱ በጣም ከባድ ሀዘን ነበር። እኔ በስልክ ነው የተነገረኝ። በጣም ነው በቃ እሱ እኮ already ይሞታል ነው ያልኩት እኔ። እሱ ይሞታል፣ ይሄንን መስማት አይችልም። በፊትም ጸጸቱ ስኳር በሽተኛ ሆኗል፣ ሪ አለበት፣ ደም ግፊት አለበት። ይሄም check ማድረግ ይቻላል ሄደው እና በቃ እሱ ይሞታል። በቃ ይሄንን በፊትም ጸጸት በጣም ቆጭቶታል። በጣም ነው የቆጨው። ሴጣን ነገር ሆኖ ያው እንደዛ ነው የሚባለው ብቻ። እና ይሄ ነገር እንዴት እንደምንነግረው በጣም ተቸግረን በጣም የተወሰነ ሰው እዛ ወህኒ ቤት ሄደን 2 ቀን 3 ቀን አድረን እዛ አካባቢ ያለው ሁኔታ አብሮ የሚታሰሩ ሰዎችን እንዴት አድርገን ግማሹ ንገሩ፣ ግማሹ እንዳትነግሩ፣ ይህም ብላችሁ ትነግራላችሁ። 15 ዓመት ስጠብቅ የነበረው ልጆቼን አገኛቸዋለሁ ብሎ ሲጸጸት የነበረው ሰው እንዴት አድርገን ነው የምንነግረው ብለን በጣም ብዙ ሰዎች ጋር ተመካክረን በቃ ያው እሱም ያው ሞቷል ይስማ እርሙን አንበላም ብለን ነገር ናቸው መጨረሻ ላይ። እና ስነግረው በጣም ከባድ ነበር። በጣም ከባድ እና ወደቀ። እኔም ላይ ላይ ነው የወደቅኩት። እሱም ሲወድቅ ወደቀ። በቃ ከዛ ይዞ ሰዎቹ ፖሊሶቹም እንደውም ወደ ሆስፒታል እናስገባለን ብሎ ውሃ ምናምን ደፉበት። በቃ ለምንድን ነው እንደዚህ ያደረገኝ አለ እግዚአብሔር። ይሄንን እዚህ ሆኜ እንደገና በፊቱ ጸጸት ውስጥ ሳይወጣ የሚወዳትን ነው ያው አንድ ቀን በተሳሳተ ነው ተዋዶ ነው የተጋቡት። እንዴት እንደሚዋደዱት እኮ እግዚአብሔር ምስክሬ ነው። እና ይሄ ሆኖ ባለበት እንደዚህ ሲሆን በጣም ነው እንትን አለ። ሁሉ ሰው ነው ያለቀሰው፣ መንገደኛ ሁሉ። እና የሚያም ነገር ነው የተፈጸመው። በጣም በጣም አዎ።
ባለስልጣን ነበር
ልጁ ያኔ ያው ያኔ ሮቤ ውስጥ ካቢኔ ነበረ።
እንዴ አፈ ጉባኤ ነው እኮ።
የምን?
የባሌ ክፍለ ሀገር።
ባለስልጣን ነበር።
ከባድ ስልጣን። ታዲያ እግዚአብሔር ሲያመጣ ምን የሰይጣን ስራ እሱም ተበደለ። እንኳን እሱና ሟች ልጅቷ ቀርተው እኛም ተበደል።
ባለስልጣን ስለሆነ ራሱን ለመጠበቅ የተሰጠው ነው።
የተሰጠው ነው፣ የመንግስት ነው። ከባድ መሳሪያ እኔ በእጄም አይቼዋለሁ። እሱ
ምን አይነት መሳሪያ ነው?
ሽጉጥ ነው። ኮልት 45 ሽጉጥ ነው። እንዲህ ከመሬት እኮ አታነሳም።
ክብደቱ
ክብደቱ
ምንድን ነው ይሄ ነገር? በፊት ጋሰራ ነበር የሚኖሩት። ወደዛ ሲገቡ ነው ይሄ ነገር አዲስ ቤት ሲሰሩ ቤቱ ወጣ ይላል። እኔ እስካለኝ መረጃ ማለት ነው። ያንን ለመጠበቅ ብሎ ለተለያየ ነገርም ልጆቹም ስላላቸው እነኚህ ልጆቹም እነሱ እጅ ስለነበሩ ይህን መሳሪያ ነው የገዙት ይመስለኛል። ገዝቶ ተሰጥቷቸው ምን እንደሆነ እኔ አሁን በራሴም ለይቼ አላቅም። እሷም የራሱ እንትን ነበራት። በግል በፊት ተቀጥራ ነበር የምትሰራው። እንደገና ደግሞ የራሷን animal pharmacy የ animal እንስሳት ሕክምና ነው ያላት እና ጥሩ ገቢ ያላት እና ጥሩ ኑሮ ነው የሚኖሩት እነሱ። በጣም ደስ የሚል ኑሮ ነበር የሚኖሩት በዛን ጊዜ። ሁሉ ሰው እነሱን ኑሮ የሚመኝ ሰው ነበር። ሮቤ ይመሰክራል የሮቤ ሕዝብ እና በፍጹም ይሄ ይሆናል ብለን አልጠበቅንም። በቃ ምክንያቱም አንድ ቀን ተጣልቶ ሽምግልና ላይ ተቀምጠናል። አንድ ቀን አሉባልታ ሰምተን አናውቅም። እኔ በራሴ በኩሌ ማለት ነው ሲሆን ይሄን ብቻ ነው በአንዴ የሰማነው እና እውነት በጣም ነው የደነገጥነው። በጣም ነው የደነገጥነው። እሺ እግዚአብሔር ህይወቷን በዛ ቀን ያመ ለምንድን ነው በሱ እጅ በቃ ብዙ ነገር ነው ያለው። በትምህርቱም ጥሩ ነበረ፣ በስራም ጥሩ ነበረ። ክፍለ ሀገር ነበረ፣ ወረዳ ላይ ቆይቶ ነው ወደ ዞን የገባው። እሱ ራሱ ያው በትምህርቱ በነበረ አስተዋጽኦ ነው እዛ ውስጥ የገባውና ጥሩ ነበረ። ከሰዎቹ ጋር ያላቸው ጥሩ ይመስለኛል እና እኔ እስከማውቀው ድረስ እና እንደዚህ አይነት ነገር ባህሪም የለበትም። በእርግጥ ይሄ ባህሪ አይደለም፣ ይሄ ቁጣ ነው እንጂ እንደዚህ አይነት ነገር።
አንድ ሰው አንድን ወንጀል ሰርቶ በሕግ ተመጣጣኝ የተባለ ቅጣት ይጣልበታል። ግን ደግሞ ከምንም በላይ የህሊና ቅጣት ይከብዳል ብዬ አስባለሁ።
የህሊና ቅጣት እሱ ነው በቃ እሱ ነው በቃ። ሲነግር እኮ እንደ በጣም ነው የሚገርመው። ሲያጨው በቃ ያችን ደቂቃ እሷ ስትወድቅ ነው አለ ሁሉ ነገር ከውስጤ ገለል አለ። በቃ በጣም ራሱንም ሞክረዋል መሰለኝ እኔ እዛ አይደለሁም እና በቃ ልክ ስትወድቅ አለው በቃ ሁሉ ነገር ለቀቀኝ አለ። በቃ በጣም በቃ ተጸጸተ። የሚሄድበት አጣ። እዛ አካባቢ ሰዎች አሉ ይመሰክራሉ። እኔ በእርግጥ እዛ አካባቢ አልነበርኩትም እና ከዛ ሲያጫውተ ሲነግረኝ በጣም ከባድ እንደነበረ ይህንን ሁሉ ለምን እንደዚህ ያደረኩት እያለ ሲጸጸት የነበረ ሰው ነውና አሁን ደግሞ ይሄ ጨማሪ ሲመጣ በእውነት በእውነት በጣም ነው የሚያመው። ምን ታደርጊያለሽ? እግዚአብሔር ያመጣውን ነገር
መጀመሪያ እግዚአብሔር ፈርዶበት ከሳስተዋል።
ከተሳሳተ በኋላ ቢጸጸትም መመለስ የማይቻል ነገር ነውና ያው ታሰረ። ቢታሰርም እዛ እስር ቤት እኛም እናለቅሳለን፣ ለልጅቷም እናለቅሳለን፣ ለሱም እናለቅሳለን። እሱም እንደ ሞታ ቆጥረን ነው የምናለቅሰው። እስካሁንም እስር ቤት ነው። ያው እነሱ እንዳሉት እዛ ወህኒ ቤት ነው የተነገረው። እኛ እዛ ወህኒ ቤት ነው ገብተን አስፈቅደን ገብተን የለቀስ ነው። እንደዚህ ነው ጉዳዩ። ምን መናገር ለመናገርም ይከብዳል። ለመናገርም በጣም ጊዜው ያጥርብኛል። እኔ በበኩሌ ያው ከባድ ሀዘን ነው የደረሰብን። ከባድ ለጠላትም የዚህ አይነት ሀዘን የዚህ አይነት አደጋ ለጠላትም አይድረሰው።
በፍጹም እንደዚህ አይነት ነገር ከነሱ መሀል ይሆናል ብለን አልጠበቅም። በጣም ነበር የሚዋደዱት። በጣም ሁሉ ነገራቸው ይመሳሰላል፣ መልካቸው ይመሳሰላል። ልጆቹ በቃ ልጆቹ ማለት ሁለቱም በቃ reflect ያደርጋሉ። እና ይሄ ሲሆን በጣም ነው የታመምነው እኛ። እንዴት እሷን ይገላል? ለምንድን ነው በቃ ሁላችንም ይሄ ጥያቄ ነው ያለው። እና ከዛ በቃ የምናደርገው ነገር አጣ ነው። መጨረሻ ላይ እሷ እንዳለችው የታሰረበት እዛ ባሌ ሮቤ ነበር፣ እዛው ጎረቤቱ እና እዛ እሱ አብሯቸው ነው የሚሰራው። እሷም ጥሩ ገቢ ነበራቸው። ጥሩ እንደውም አዲስ አበባ ሊገቡ ሁሉ ስታማክረኝ ነበር እውነት ለመናገር እኔ። እና ይሄን ሁሉ ባለበት ይሄን ነገር ስንሰማ በጣም ነው ያዘንነው። የምናደርገው ነገር የምናውቀው ነገር በጣም የምንጨብጠው ነገር አጣ ነው። መጨረሻ ላይ አንጥለው ምን እናድርግ? እኛም ያው በእርግጥ ህሊና ጸጸቱ ራሱ ያብዳል። የነበረው ጥሩ ሁኔታ ነበረ እሱ በፊት የነበረው ማለት ነው። እና ይሄን ይሞታል፣ በቃ እሱም ይሞታል ወይ ያብዳል ነው። አባቴ እንደዛ ነው ያለው። አይ አይተርፍም እኮ ጸጸቱ እኮ ያሳብዳል አለ። ከዛ በቃ ነው በቃ ምንም ማድረግ አልችልም። በእምነትም በተለያየ ነገር ማረጋጋት ሞከር ነው። ምን እናድርግ? አንገልም ይሄ ነገር ሲሆን ከዛ በቃ የምናደርገው ነገር በቃ እሱም ማረጋጋት ጀመር ነው። ከዛ በቃ እድሜ ልክ ነው የተፈረደበት። ያው አሰራሩም እኛ አናቅም። እድሜ ልክ ነው የተፈረደበት። እኛ በዛን ጊዜ ለልጅቷ ነው የያዝነው፣ እውነት ለመናገር ለእሷ ነው የተናገር። በጣም እኔ ከኔ ደግሞ ቅርብ ናት። ብዙ ነገር ነው ምክር ስትለግሰኝ የኖረችው እና ይሄ ነገር ሲሆን እውነት እውነት በጣም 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 ነው እንትን ያለው።
በጣም ከባድ ነው። ደግሞ እናታቸውን በጥይት አጥተው እንደገና እነሱም በጥይት መሞታቸው፣ አባት ደግሞ ይሄንን ሁሉ ነገር እስር ቤት ውስጥ ሆኖ መስማቱ በጣም ከባድ ነው።
ከባድ ከባድስ ከባድ።
ልጆቹን ይጠይቃል። ልጆቹ የመጀመሪያ ልጅ አሁን እቺ ኤደን የተባለችው ቀነኒ ነበረ፣ በኦሮምኛ አካባቢ ነው ቀነኒ ነው ስሟ። ኤደን አሁን ፌበን ፌበን ናት። እነሱም እንደዛ ነው የሚጠሩት። እና እስከዛ ድረስ በኋላ ህጻናት አስገብቶ እያስተማራቸው ሁለቱ ተስማምቶ ቤትም ሰርቶ ምን መሰለ ቤት እዛ ሮቤ ውስጥ ሰርቶ ነው። ይሄንን ነው የምናውቀው እኛ በቃ። እና እዛ ሲሆን በቃ ከዛ መጨረሻ ላይ ሁለቱ ልጆች በቃ እንዴት እናድርግ፣ እንዴት እንጠጋቸው፣ በኦሮሞ ባህል ደግሞ በእርቁ ጉማ ሳያልቅ እንትን አይልም ብለን እኛ ትኩረታችን ወደዛ ነበረ። በቃ የሆነ የሆነ የፈሰሰ በቃ already ምን እናድርግ ብለን ወደዛ ነበረ የኛ ትኩረት። ዞሮ ዞሮ መጨረሻ ላይ ይሄ ነገር ሲሆን በቃ ልጆችን ይላል ልጆችን ይላል። ከዛ እንደሰማ ነው አሜሪካ ወጡ። እንዴት አሜሪካ ወጡ? መቼም አባቱ ወንጀለኛም ቢሆን አባት ነው፣ biological father እንዴት አድርጎ ነው እሱን እንትን ሳይል ብለን ከዛ እሱን ትስልተው በቃ ልጆቹ እንደውም ጥሩ ነው እዛ መሄዳችሁ ጥሩ ነው ብለን ነው እንትን ያለው መጨረሻ ላይ ምንም እንኳን በሱ ፍቃድ እዛ ሲወሰዱትም እዛ የወሰዱትም ባናቅም በሱ ፍቃድ በሱ ውጪ ሲሆንም እንደ እንትን ነው የሰማነው። እውነትም መሆንም አልሰማንም። ምክንያቱም ከነሱ ጋር ምንም እንትን የለንም ከዛ በኋላ። እና አዲስ ነገር ምን አለ በ social media ም ፈልገናል፣ እውነት ለመናገር በፌስቡክም ቢያንስ እሱ ነገር እንትን ብሏል። እኛ ደግሞ እኔ አጎቱ ነኝ፣ እሷ አክስቷ ናት። ቢያንስ እኛ ደግሞ ይሄ ነገር ከነሱ ጋር communication ማድረግ ሞክረናል፣ እውነት ለመናገር ግን አልተሳካልንም። ስትሞቱም ፎቶ ያየነው ፎቶ ስንፈልግ social media ላይ ኢንስታግራም ላይ ስንፈልግ አተን እነሱ ሲሞቱ ነው ፎቶ ነው ያየነው። እውነት በጣም ያሳምማል ይሄ ነገር። እኛ ቦታ ሆኖ ብረን ልክ ነው እሱ ገደለ። በጣም በጣም የሚያም ነገር ነው ያደረጉ። ግን እኛስ ምን እናድርግ፣ ምን እንያዝ? እና ይሄ ነው በቃ። ስለዚህ እኛ በአጠቃላይ ሀዘናችን የእሷንም ሀዘን ከውስጣችን አልቅሰን ከዘመዶቹ ጋር ሳናለቅስ ህርማችን ሳናወጣ እንደገና ተጨምሮ ይሄ ሲጨመር በእውነት በጣም ነው የተቸገርነው። የምንይዘው የምንጨብጠው ነገር ነው ያጣነው። በጣም ነው የተጎዳነው እና ብቻ እግዚአብሔር ለምን እንዳመጣ አናቅም ይሄን ነገር።
ምናልባት ለሌላው ትምህርት ይሁን ብለው የሚሉት ነገር ይኖራል ጋሼ?
አዎ አለ። እሱ እስካሁንም ብዬዋለሁ። እሱ እንግዲህ የአንድ ቀን ስህተት ነው፣ እግዚአብሔር ፈርዶበት ከሳሳተ። ሌሎች ልጆቼም የዚህ አይነት ስህተት እንዳይገቡ ስራቸውንና ትምህርታቸውን ቀጥሉ እንጂ የሰው ነገር ውስጥ አትግቡ፣ ተንኮል አታስቡ ብዬ እመክራቸዋለሁ። ይህ ነው በበኩሌ። መቼ ዝም እላለሁ? ነገሩም ደግሞ ዝም የሚያሰኝ ነገር ነው። ከባድ ነው እኮ፣ ከባድ ነው፣ ከባድ ነው። ሰው መቼም እግዚአብሔር ያወረደውን መቻል አያቅተውም ለማለት ነው እንጂ በጣም ነው የከበደብን። በጣም ነው መሬት ነው የዞረብን። የልጅቷ ሐዘን ከሆዳችን ሳያልቅ እንደገና ደግሞ የዚህ አይነት ችግር ሲፈጠርብን ለባዕድም ይሄ ነገር በጣም ህዝቡ እኮ ባዕድ ነው ያለቀሰ። ሁለት ልጆች በአንድ ቀን ማለቃቸው መቼም አፈርም የማይበላ መልክ ነበር መልካቸው። ምን ይደረግ እንግዲህ የእግዚአብሔር ትእዛዝ ነው።
የሚያስተምረው ነገር የተባለው ጥያቄ በጣም ብዙ ነገር አለ። ምንድን ነው? በሰላም መለያየት አይቻልም፣ ጥሎ መሄድ አይቻልም። ብዙ ነገር እኮ ነው ያለው። የልጆቹን እናት እንደዚህ መሰለች እና ይሄ በፍጹም ሰው ያለው ሕሊና ያለው ሰው ሁሉ ይሄ እንደዚህ አይነት ነገር ይደግማል ብለን ማሰብ በጣም ከባድ ነገር ነበር። በጣም ይሄ ማድረግ የሌለበት ነገር ነው። በቃ ይሄ totally በቃ ብዙ ዘዴዎች አሉ፣ ብዙ አማራጭ አለ።
የሁለቱም የእናትም የአባትም ዘር ማስቀጠል የሚችሉት ልጆቹ ነበሩ
ነበረ።
እንዲህ አይነት ነገር ሲገጥማቸው ደግሞ
ምን ይደረግ? ኧረ ለሱም እንሰጋዋለን። በሽተኛም ሆነዋል። ሶስት አይነት በሽታ ነው ከሱ የሚናገረው። እንጃ አሁን ደግሞ ይህን ከሰማ ወዲህ ደግሞ ይብስበታል በሽታው።
እንግዲህ ያው ሀዘኑ የሁሉም ነው። የሰማ ሁሉ እጅግ ያዘነበት ነው። የሁለቱ እህትማማቾች እንዲሁም በእምነትም የ27 ዓመት እነሱን ለመጠየቅ እነሱን ለማየት ሄዶ ህይወቱ ያለፈው ወጣትም እጅግ በጣም አሳዛኝ ነውና እንግዲህ ለቤተሰብ ለወዳጅ ሰምቶ ላዘነ ሁሉ እኛም መጽናናትን ነው የምንመኘው። እናንተንም እግዚአብሔር ያጽናችሁ ነው የምንለው። እዚህ ድረስ መጥታችሁ በእኛ በኩል የሀዘን ሀዘን የገጠመን ብላችሁ ለማጋራት ስለፈቀዳችሁ በጣም አመሰግናለሁኝ። የቀራለ ማለት የምንፈልገው ነገር አለ ካላችሁ?
አዎ የቀረ በእርግጥ መጥቀስ ሞክረናል። እኛ ቅድምም መጥቀስ እንደሞከርኩት ይሄ ነገር እኛ ቦታ ሆኖ ሁሉ ሰው ቢያስብልን በቃ እኛ ምን እናድርግ እስቲ ይሄን ነገር ቢያንስ ልጆቹን ቢያንስ አሁን አሜሪካም ሲወሰዱ ስሙ ተቀይሮ ነው። ቀነኒ የነበረችው ኤደን ሆና ነው የመጀመሪያ ልጅ ማለት ነው። እንደገና የአባቱ ስም ተቀይሮ ነው እና በእርግጥ እነሱ ያደርጉበት ያው ለልጆቹ ጥሩ ነገር ነው ብለን ነው የወሰንነው። ምናልባት እዛ ባይሄዱ አይሞትም ብለን ነው እኛ የምናስበው። በእርግጥ እግዚአብሔር ያመጣ ነገር ነው። እዛም ያለው ደግሞ የነበረው አሁን ከዛ ስንሰማ ጥሩ በጣም ፖሊሶቹ የአሜሪካ መንግስት እዛ ዋው የነበረው ትንሽ የአሜሪካ ፖሊሶቹ ይህንን መረጃ አሁን እንደተሰማው አጎታቸው መግለጫ ሰጥቷል። እሱን ሰምቼዋለሁ እኔ። መረጃ ሰጥታ ነበር፣ በተለይ መጀመሪያ ልጅ ማለት ነው 911 ደውላ ማለት ነው። ያንን ነገር የአሜሪካ መንግስትም ይሄን ነገር ቢያንስ እሱ የሞከረበትን ብዙ ከአንዴ ሁለቴ ነው እንደዚህ አይነት ነገር ሲያሳይ የነበረው። ልጅቷ ደግሞ ያንን ነገር ሪፖርት አድርጋለች ለሚመለከተው አካል፣ ስልክም ደውላለች እና ይሄ ነገር ቶሎ ልጁ ተቆጣጥሮ ቢሆን ወይ ደግሞ ልጁ ተይዞ ወይ ደግሞ በእንትን ቢሆን ኖሮ ይሄ አይሆንም ብለን ነው እኛ የተሰማነው ነገር።
የዚህ አይነት አደጋ ሲያሰማኝ አይከሰስም እግዚአብሔር።
ከአቅም በላይ ነው።
ከአቅም በላይማ ነው። ከአቅም በላይ ነው።
እኔ እንኳን ብሞት አሁን በአሁኑ ሰዓት እኔ ብሞት ምንም አጃ የለኝም። በልቻለሁ፣ ዘመን ብዙ ዘመን ቆይቻለሁ። እድሜ ሩቅ ነው እና እግዚአብሔር ደግሞ እንግዲህ ያው እንደፈለገ ነው የሚሰራው። እኔ የ84 ዓመት ሽማግሌ ትተውኝ እነዚህ ልጆች በአንድ ቀን አደጋ ፈረደባቸው። ምንም ማድረግ አይቻልም።
እግዚአብሔር ያጽናችሁ።
አሜን።